ሰላም ለእናንተ ይሁን የጂኤምኤም ቲቪ ተመልካቾቻችን፣ ዛሬ እንግዲህ የምንገኘው Grace Life Community Church ቅጥር ግቢ ውስጥ ነው ማለት ነው። ይህቺ ቤተክርስቲያን በእግዚአብሔር ጸጋ የማምለኪያ ስፍራ ሰርታ ዛሬ ታስመርቃለች ማለት ነው። ጂኤምኤም ቴሌቪዥን በስፍራው ተገኝቶ መረጃውን ወደ እናንተ ያደርስላችኋል። ተከታትለን እንመለስ።
ተስፋዬ ገብረ እግዚአብሔር እባላለሁ። በዚህ ቤተክርስቲያን በመሪነትና በአስተማሪነት ነው የማገለግለው። እጅግ ትልቅ ከፍ ያለ ደስታ ነው የተሰማን። ምክንያቱም በአብዛኛው በሀገራችን እንደሚታወቀው የወንጌላውያን አብያተ ክርስቲያናት በአምልኮ ስፍራ እጦት በከፍተኛ ሁኔታ በሀገሪቱ ውስጥ ከሚቸገሩት የእምነት ክፍሎች ውስጥ ነው የምንመደበው። በአብዛኛው በላስቲክ እንደዚህ አይነት መጠለያ ውስጥ ነው በአብዛኛው አገልግሎት እየተካሄደ ያለው እና የእግዚአብሔር ሕዝብ በተሻለ facility ውስጥ ቢያገለግል የእግዚአብሔርን ስራ ለመስራት ምቹ ነገርን ይፈጥራል ብለን እናስባለን። ይሄ ግባችን አይደለም፣ መንገድ ነው። በዚህ ይሄንን በመሰለ አዳራሽም ይሁን በትንሽ ስፍራ የነፍሳት መዳን፣ የሰዎች መጽናናትና የእግዚአብሔር ክብር በመካከል መገለጡ ነው ትልቁ ነገር እና የነበርንበት የአምልኮ አዳራሽ በጣም ምቹ አልነበረም ለአገልግሎት። እግዚአብሔር በማይታሰብ መንገድ በዚህ 7 ወር ውስጥ እንደዚህ ያማረ አዳራሽ ሰጥቶናልና በጣም ደስተኞች ነን። እጅግ ደስ ብሎናል።
ስሜ አልዩ ሸረዲ ይባላል። በዚች ቤተክርስቲያን ውስጥ በሽምግልና አገለግላለሁኝ። ቤተክርስቲያኗ አሁን 5 ዓመት አልፏታል። Almost እንግዲህ ዛሬ ከ5 ዓመት በኋላ አዲስ የሰራችውን አዳራሽ በማስመረቅ ላይ ትገኛለች። ለዚህ በጣም በጣም ደስተኛ ነኝ። ምክንያቱም ከዚህ በፊት የነበሩን አዳራሾች ለቅዱሳን የሚመቹ አልነበሩም። ለአምልኮም ለሌላም ሌላም ብዙ ችግሮች የነበሯቸው ናቸው። አሁን ግን ይሄንን ለአገልግሎት ለቅዱሳን የሚመች፣ ለነፍሳት መዳን ምክንያት የሚሆን እንጂ የህንፃው መሰራት ብቻውን ብቻውን በቂ አይደለም። ግን የዚህ ህንፃ መሰራት ለዚህ በዚህ ቤተክርስቲያን ውስጥ ለሚገለገሉ ቅዱሳን ምቹ ሁኔታን ይፈጥራልና በጣም በጣም ደስተኛ ነኝ ይሄ በመሆኑ።
ናትናኤል ሰለሞን እባላለሁ። በአዳማ የሚገኝ Grace Community Church አስተባባሪ ወይም እንደ በዋና መጋቢነት ቦታ ላይ አስተባባሪ ነኝ። አዳራሽ ስናስመርቅ ይህን እንደምንሰራ በጥቂቱ አውቅ ነበረ። ማለት ብዙ ጊዜ ሰዎች በተለያየ ጉዳይ ላይ ሲወጠሩ ብዙ ሰዎች እንዲህ ይሉናል። ማለትም እናንተ ከዛ ከቦሌ ላይ ስንወጣ አዳራሽ እንደማይኖረን፣ ቦታ እንደማይኖረን እና ማለት እኛ ከምንከተለው ከግሬስ ትምህርት አንጻር ሰዎችን ገንዘብ ላይ focus አናደርግም። የምንናገረው ወንጌል ነፃ ወንጌል ስለሆነ ብዙ ጊዜ ገንዘብ ላይ focus ስለማናደርግ እናንተ አስራት ሳትሰበስቡ ወይም የተለያዩ ነገር ሳታረጉ እንደሆነም አንድ አመት 2 አመት አትቆዩም፣ ትበተናላችሁ ይሉን ነበር። ነገር ግን ጸጋው ይህን አይደለም ከዚህ በላይ እንደሚሰራ አውቅ ነበር። ይሄ ለትልቁ ለምንሰራው ለትልቁ ምሳሌ symbol ነው።
የኤልሻዳይ ቲቪን እና የጄኤምኤም ቲቪን ማመስገን በጣም እፈልጋለሁ። ስለመጣችሁ አክብራችሁን ከኛ ጋር ደግሞ ስላሳለፋችሁ ጌታ ኢየሱስ ይባርካችሁ። ይህ የ Grace Life Community Church ነው። በ30 ሰው የዛሬ 5 ዓመት የተመሰረተ ቤተክርስቲያን ነው። ባለፉት ጊዜያቶች በቦሌ ካቦዳ አጥቢያ አካባቢ የፊቢያ የነበረውን አዳራሽ ይዘን እንጠቀም ነበር። ከመንገዱ ጋር በተያያዘ infrastructure መንገዱ ፈርሶ ነበረ። እግዚአብሔር ደግሞ ዘመን ጊዜ ሰጥቶን በጣም ሰፊ የሆነ facility የልጆች የ Bible college ን እንደገና ደግሞ የአምልኮ ስፍራ መሆን የሚችል facility አሁን ሰርተን ጨርሰናል። በእርግጥ ዛሬ አምስተኛ ዓመታችንንም በዛው ለማክበር ነው ይህንን ያደረግነው። ያው ቤተክርስቲያን የተጠራችው አዳራሽ ለመስራት ሳይሆን ሰው ለመስራት ነው። ግን ያው ደግሞ facility ደግሞ ሰው ለመስራት በጣም አስፈላጊ ስለሆነ ይህ facility በዛ ምክንያት ሰርተናል። የመሪ ጥቅሳችን አሁን የሆንኩትን ሁሉ የሆንኩት ከጸጋው የተነሳ ነው የሚለውን ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ ያለውን ቃል ምክንያት በማድረግ በሱ ቃል ነው መሪ ቃል እያደረገን ያለ ነው። ይሄ ነው የቤተ ክርስቲያናችን ታሪክ ባጭሩ። አዎ፣ ዛሬ ለየት የሚያደርገው የዛሬ ቀን ፕሮግራም የመክፈቻ ፕሮግራማችን በአጠቃላይ በምድሪቷ ላይ ላለፉት ከልጅነቴ ጀምሮ ነው በጌታ የነበርኩትና ላለፉት 20 ምናምን ዓመታት በየቤተ ክርስቲያኑ አገለግል ነበርና እነዚህ አብሬያቸው አገለግል የነበሩ ፓስተሮች ዛሬ ከኛ ጋር መጥተው አብረውን ስለሚያመልኩ ትልቁ ደስታችን እሱ ነው። አብረን ህብረት የምናደርግበት እነሱንም ጋብዘን የመጣንበት ፕሮግራም ስለሆነ በዛ በጣም ደስ ብሎኛል እና ብዙ አገልጋዮች የተገኙበት ፕሮግራም ነው። ከፓስተሮች፣ ነቢያቶች፣ ሐዋርያቶች አሉ። ከእነሱ ጋር ይህን በማድረጌ በጣም ደስ ብሎኛል። በእርግጠኝነት ትክክለኛ አባባል ነው። ግን ህንፃውን እኛ እንደዚህ አይደለም መጀመሪያ ያሰብነው፣ መጠለያ ብለን ነበር ያሰብነው። ሰዎች በበጎ ፍቃድ ነው እንደዚህ እንግዲህ ያደረጉት። ህንፃው በእርግጥ ቅንጡ ነው ለማለት ትንሽ ያስቸግራል፣ ግን ቆንጆ facility ነው። ከዚህ በፊት በመጠለያ ነበር የምናመልከው። ከዚህ በፊት በማይመቹ ቦታዎች ነበር የምናመልከው። ደግሞ ዘመን ሰጥቶን ጌታ ለቤተ ክርስቲያን እኛ የመጀመሪያም አይደለንም። እንደው መንፈሱ ራሱ ጥሩ facility ዎችና ጥሩ building ኦች እየተሰሩበት ያለበት ጊዜ ነው። ይሄም እንግዲህ ከ image አንጻር፣ ከ church image፣ መቼም ሰው ፊትን አይደለም የሚያየው፣ ልብን የሚያይ ጌታ ነው። እንግዲህ መልእክቱን ለማቅረብ እንግዲህ ሰው ክትፎ አዞ በክትፎ በጣባ ነው የሚመጣው። ክትፎ በሳፋ አያምርም። ክትፎ በሰፌድም አያምርም። ስለዚህ ይሄ ማቅረቢያው ነው። Substance ኡ ግን ያው Christ ነው። መልእክቱ ክርስቶስ ነው። ግን በተሻለ ነገር ደግሞ ክርስቶስን መግለጥ ብንችል ጥሩ ነው ብዬ አስባለሁ። ድንጋይም ላይ ብናመልክ እዚህም ብናመልክ ያው ነው፣ የእግዚአብሔር መንፈስ ነው የሚሰራው። ግን በእንዲህ አይነት facility ደግሞ ስናመልክ ጌታ ይከብራል። ሰዎችም ደግሞ ረጋ ብለው በጥሩ environment ቃልን መካፈል ይችላሉ። ምናልባትም ከ5000 ካሬ ሜትር ያላነሰ በሚቀጥሉት 3 ዓመታቶች ውስጥ በ strategic plan ኣችን ላይ የጌታ ቢፈቅድ Bible college የያዘ ትምህርትንም እየቀጠልኩኝ ነው። በ biblical theology እየተማርኩ ነው እና Bible college የመክፈት ሀሳብ አለን። ትልቅ Bible college የመጀመር ሀሳብ አለን። እንደገና የ youth ኦች teenager ኦችን አገልግሎት በሰፊው ማገልገል እንፈልጋለን እና ከዚህ ጋር በተያያዘ ሰፋ ያለ ቦታ እናስባለን እና ይህ ነው እቅዳችን። እንደገና ደግሞ ጌታ ቢረዳን Bible college ኡን ከሰራን በኋላ ሰዎችን እያስመረቅን ሰዎችን በእነሱ አማካኝነት ይህንን የጸጋ ወንጌል ቤተክርስቲያኖችን በመትከል ማስፋት እናስባለን።
በኢትዮጵያ ታሪክ የማይረሳ በዱር በገደል በረሃብ በእስራት በጥማት ውስጥ ሆነው እነሱ ገጠር ውስጥ በዛፍ ስር አምልከው፣ ምሽግ ውስጥ አምልከው፣ አንዳንዶች ክርስቶስን ከመካድ በሕይወት ባልኖር ይሻለኛል ብለው መስዋዕትነትን ከፍለው ይህንን ወንጌል ዛሬ ላይ እንደዚህ በተንጣለለ አዳራሽ ተቀምጠን እዚህ ቦሌ አዲስ አበባ መሀል ከተማ ላይ እንድናመልክ ዋጋ ለከፈሉ አባቶች ጭብጨባና እልልታ እናደርጋለን። ክብር ለኢየሱስ ክርስቶስ ይሁን። ሁሉ በእኔ እምነት የጸሎት ውጤት ነው ብዬ አስባለሁ። አባቶቻችን በጣም ይጸልዩ ነበር። የሚታወቁትም በጸሎት ነው። ደግሞ ሁለተኛ የሚታወቁት በመተባበር ነው፣ አንድ በመሆን ነው። ዛሬ ወንድሜ መጋቢ ፓስተር አማረ አሁን እንዳመሰገነው ወንድሜ ፓስተር ፒተር፣ ቢሾፕ ዴቭ፣ ሌሎችም እዚህ የተመሰገናችሁ ሁሉ እንደዚህ እንድትተባበሩ የትብብርን መንፈስ እግዚአብሔር በውስጣችሁ እንዲያኖር ቀደምት የተጸለየበት ቀደምት በውስጣችን የተዘራው ዘር ነውና እኔ ሁል ጊዜ በቆምኩበት መድረክ ላለፈው አባቶች ሳላመሰግን አላልፍም። ኢየሱስ ክርስቶስ ጌታ እና ዝም ብላችሁ የቀደምት አባቶችን ታሪክ ስናነብ በዚህ ዘመን እንኳን የፖለቲካ መሪዎች የእከሌ legacy ይላሉ እና እኛ የአባቶቻችንን ፈለግ መከተል መጽሐፍ ቅዱሳዊ ነው። ስለዚህ አባቶች በቅድስና ያገለግሉ ነበር፣ ወንጌልን ይሰብኩ ነበር፣ ፍቅር ነበራቸው፣ ሰላም ነበራቸው፣ ይተባበሩ ነበር። ለዛ ደግሞ የዛሬቱ ቤተ ክርስቲያን ተወልዳለች። ኢየሱስ ያድናል። ይህንን ካልኩ መጋቢ አማረ ሀጎስ የቤተ ክርስቲያኒቱ ዋና መጋቢና ቤተሰቡ፣ የዚህ ቤተ ክርስቲያን መሪዎች፣ አገልጋዮች እንዲሁም ዛሬ ለዚህ ፕሮግራም እንግዳ ተደርጋችሁ የታጋበዛችሁ ፓስተሮቻችን፣ አገልጋዮቻችን፣ እዚህ ቤተ ክርስቲያኒቱ ያለችበት የፍቅር ህብረት አብያተ ክርስቲያናት ህብረት መሪዎች፣ ሌሎች ሁላችሁ ዛሬ በዚህ የተገኛችሁ እግዚአብሔር ከዛ ከሚያስጨንቀው ስፍራ ወደዚህ አምጥቶ እንዲህ የተንጣለለ አዳራሽ ውስጥ በነጻነት እንድታመልኩ፣ እንድትጸልዩ፣ ክርስቶስ እንድትሰብኩ፣ ወንጌል እንድትሰብኩ፣ እንድትተባበሩ እናንተ ከዚህ በኋላ ጭንቀት ምን እንደሆን ስለሚገባችሁ ሌሎች የተጨነቁትን እንድትረዱ እግዚአብሔር እንኳን ለዚህ ቀን አደረሳችሁ። Grace Life Community Church የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አባል ናት። ካውንስላችን 2500 አባላት አሉት። ስንቶቻችሁ እንደምታውቁ ባላውቅም በኢትዮጵያ ታሪክ ቤተክርስቲያን እንደ እድርና ማህበር እንደ NGO ስንመዘገብ ቆይተን ዛሬ ላይ እግዚአብሔር አምላክ አሁን በኃላፊነት ላይ ያሉ ክርስቲያን ወንድሞቻችንን በመጠቀም ቅድም እንዳልኩት አባቶቻችንም የጸለዩትን ጸሎት መሰረት በማድረግ አሁንም ያሉ አንዳንድ ደፋር አገልጋዮች በሚጠይቁት ጥያቄ ቤተ ክርስቲያን ዛሬ ላይ እንደ እድር፣ እንደ ማህበር፣ እንደ እቁብ ከመመዝገብ አልፋ ቤተ ክርስቲያን የሚል ስያሜ እንዲኖራት ሆኗልና Grace Life ደግሞ የዛ እድል ተጠቃሚ ናት። ለዚህ ክብሩ ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው ዛሬ አደባባይ ላይ ሆነን በነጻነት የምንሰብከው። ቤተ ክርስቲያን የሚባል ስያሜ ተሰጥቷል ኢትዮጵያ ውስጥ ማለት ነው። ቤተ ክርስቲያን የሚል ስያሜ አልነበረም ማለት ነው። በአጭሩ ላለፉት 90 95 ዓመት ማህበር ነው ስያሜያችን። ዛሬ ቤተ ክርስቲያን ነን ማለት ነው። ይቺ ቤተ ክርስቲያን እንደ እግዚአብሔር ቃል እግዚአብሔርን ክርስቶስን በመስበክ ፍቅርን፣ ደስታን፣ ሰላምን፣ ትዕግስትን፣ ቸርነትን፣ በጎነትን፣ እምነትን፣ የዋሃት ራስን መግዛትን ሁሉ በመስበክ የመንፈስ ፍሬዎች የሚታዩባቸው ደቀ መዛሙርቶችን በዚህ ስፍራ በማፍራት ላላመኑት መልካም ምስክር በመሆን ጨው በመሆን በሀገር ውስጥም በመላው ዓለምም በመንቀሳቀስ ክርስቶስን በመስበክ ቀጣይ ዘመኗን እስከ ጌታ ምጽአት ድረስ እንድትቆይ መልእክቴን እያስተላለፍኩ በዚህ ስፍራ ተገኝቼ ይህንን ጉባኤ ሰላም እንድል ቅዱሳንን እንዳበረታታ ስለጋበዛችሁኝ በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ስም አመሰግናለሁ። እግዚአብሔር ይባርካችሁ።
ስለተሰጠኝ እድል እግዚአብሔርን አመሰግናለሁ። እኔም ወዳጄም አላገባንም ነበር እና ልጆች ነበር። ልጆች ሆነን የምንተዋወቀው ግን እማረሳው በጣም የሚገርም መንፈሳዊ መቀጣጠል፣ የሚገርም መንፈሳዊ ቅናት፣ ባይገባንም ቅርጽ ገና ባንይዝም ግን ደግሞ የሆነ ነገር ነበረ እና እግዚአብሔር በምሕረቱ ብቻ የሆነ የሆነ ነገር አድርጎን ለዚህ አብቅቶናል። ብዙዎቻችሁ እዚህ የማያችሁ የእግዚአብሔር ሰዎች ስላላችሁ እንደው አጠር አድርጌ ልናገር። ደግሞ ቢሾፕም የእግዚአብሔርን ቃል በደንብ ስለሚያካፍል እንዳንነካካ ማለት ነው። ቅድም ፓስተር ጌቱ ሲናገር ስለሰማሁት ዳዊት በጣም በውጊያ አልፎ ዘመኑን ሁሉ የእግዚአብሔርን ፕሮግራም ለማስተካከል የመጨረሻ ዋጋ የከፈለ ሰው ነውና በቃ ከዋሻ ዋሻ ከሜዳ ሜዳ እየተሯሯጠ አንድ ሌላ generation እንደሚመጣ ገብቶት የሄደ ትውልድ ነበር እና ዳዊት የሚወክለው ዋጋ የከፈሉትን አባቶች ነው እና ለሚቀጥለው generation ማለት ነው። እና አሁን እንዲህ ለምንኖረው ለእኛ በጣም በጣም ወሳኝ ነገር ያደረጉ ያልተዘከረላቸው በጣም ግሩም ግሩም የሆኑ መንፈሳዊ አባቶች ስለነበሩ ዛሬን እንደ አደራ ብንቀበል ደስ የሚለው እኛ ቀጣዮች ነን እንጂ ጀማሪዎች ስላይደለን ከፊት ለፊት የነበሩትን የሚረሳ generation ባንሆን አመስጋኞች ብንሆን እና ደግሞ እሱን ይዘን መሄድ ብንችል ጥሩ ይሆናል። እና ንግግሬን እዛ ውስጥ ከትቼ ምን ማለት ፈለግኩኝ፣ የተወደደ የሚል ስም የተሰጠው ይዲድያ የዳዊት ልጅ አባቱ በከፈለው ውጊያ ማስመረቅ የለመደ የምርቃት ፕሮግራም አዘጋጅ ነው እና ሰለሞንን ሄዳችሁ ብትመለከቱት ሲመርቅ ነው የጨረሰው። ዙፋኑን ሲያስመርቅ፣ መንግስት ሲያስመርቅ፣ መቅደስ ሲያስመርቅ እና ለማስመረቅ የተመረጠ አይነት generation ይመስለኛል። እና የእኛም ትውልድ ይመስለኛል ለማስመረቅ የተመረጠ፣ በተለይ ከኔ በኋላ ያሉት ማለት ነው። እና በጣም በሚገርም ሁኔታ ከእድሜያችን በማይመጥን ልክ እድሜያችን ገና 50 ሳይሞላ እድሜያችን የሆነ ደረጃ ሳይደርስ ማስመረቅን እግዚአብሔር እድል ሰጥቶን መመረቅ ጀመርን። እግዚአብሔር ይመስገን። እና
ጋቢና የቪክትሪ ስነ መለኮት ኮሌጅ principal ነኝና እዚህ ቤት ስመጣ አስብ የነበረው በእርግጠኛነት በሚቀጥሉት ዘመናት ፓስተር አማረ ዩኒቨርሲቲ ይከፍታል ብዬ አምናለሁ። ስለማውቀው ነው። ብዙ ብዙ theological debate ኦች እንከራከር ነበር፣ እንጨቃጨቅ ነበር። አንዳንድ ቀን 2 ሰዓት 3 ሰዓት ነው የምናወራው። እቤቱም እንደዚሁም ይድኔም እዛ ጋ የዋለሁኝ መጽሐፍ በጣም ይዘን ስንከራከር ነው የምንኖረው እና በጣም አውቀዋለሁኝ። ውስጡ በጣም ጠንካራና ኃይለኛ ነገር አለ። እንደ ቀላል እንዳታዩት። Grace የሚለውን ቃል ቃሉን ብቻ ዝም ብዬ ባብራራው መረጥኩ። አንደኛው G grace፣ G capital G God kind of life የእግዚአብሔርን ሕይወት የምናይበት ነው። ጸጋ ዞዬ የምንለው ማለት ነው። ይሄ ሕይወት የተገለጠ ሕይወት ነው። ይህን ሕይወት ለመኖር ደግሞ ተጠርተናል። የዚህ ሕይወት አቃፊ እና ገላጭ የሆነው ደግሞ grace ነው። ሁለተኛው R የምትለው ቃል ናት። እሱም ደግሞ redemption is completed። A ደግሞ የምናየው abundant life። ሃሌሉያ። Grace ውስጥ የምናየው የተትረፈረፈ ሕይወት በክርስቶስ ተገልጧል። C Christ is enough። ክርስቶስ ላይ መደመር ኃጢአት ነው። የቆላስይስ መጽሐፍ ትምህርት ነው። አዲሱ የክርስቶስ ኢየሱስ community ኤክሊሺያ የምንለው ነው። ኤክሊሺያ organic የሆነውና organizational የሆነው እንግዲህ አሁን ይሄ ተቋማዊ ነው። ተቋማዊ እኛ ድሮ የምናወራው ነገር አለ። ተቋም፣ መውቀሪያ፣ ማዋቀሪያ የሚሉ ቃላቶች አሉት። በጣም ብዙ አማርኛዎች አሉት ፓስተር። Organic የሆነው ደግሞ የክርስቶስን ሕይወት የሚገለጥበት ቤት እንዲሆን ደግሞም አምናለሁ፣ እመኛለሁ ሳይሆን አምናለሁ። ክርስቶስን ተገልጦ በዚህ ቤት እናየዋለን። ብዙ ሃይማኖታዊ ነገር የሚገፈፍበት፣ የእግዚአብሔር መዓዛ የሆነው ክርስቶስ shine የሚያደርግበት በዚህ ቤት እንዲሆን እነሆ በኢየሱስ ክርስቶስ ስም እናገራለሁ። ደስ ብሎኛል።